ሻዩ ላይ ሀሽሽ እያደረገበት ሀሽሽ ይጨምርበት ነበረ። ልክ የፖሊስ ስልክ እጇ ላይ አዘጋጅታለች ይቺ እናት። ከዛ እንደተኛ ሰው አድርጋ እያንኮራፋች ልክ ልጁ መጥቶ እንደለመደው እሷ ላይ ሊወጣ ሲል ስልኩን ደወለች። ጠበቁ፣ ይዘውት እጅ ከፍንጅ ይዘውት ወጡ። ጁምዓ ላይ ፍርድ ተሰጥቶበት አይናችን እያየ ነው አንገቱን የተቀላው አለች ልጅቷ ስትነግር። ይኸው ይሄ ዘመን ላይ ደርሰናል። ስላንተ ሴት ልጆች፣ ስላንተ ሚስት፣ ስላንተ ምናምን አሁን ሌላ ሰው ይጨነቅልኛል ብለህ እንዳታስብ። ትክክለኛ ፍትህ ሊገኝ የሚችለው በኢስላምና በኢስላም ብቻ ነው፣ በምንም አይደለም። ዝሙት ፍቀድልኝ ብሎ የመጣውን ሰሃባ ምንድን ነው ያሉት? የአላህ መልእክተኛ እንዲጸየፍ ነው ያደረጉት። በምንም አይመልሱትማ። ከዛ እናት አለህ አሉት። አዎ እናት አለኝ። አተርዳ ቢኡሚክ አሉት። እናትህ ላይ ዝሙት ሌላ ሰው ቢያደርግባት፣ ሌላ ሰው ያንተ እናት ላይ ዝሙት ፍቀድልኝ ብሎ ብፈቅድለት ደስ ይልሃል አሉት። ደስ ይለኛል። አሁን ይቺን ልጅ እንደዛ አበላሽቶ ከፊትም ከኋላም የደፈራት ሰው፣ አፏ ላይ አሸዋ ከቶ አንገቷን አንቆ የገደላት ሰው ልጅ አለው ብላ ሚስትየው ቀርባለች። ደግሞ አይደለ ሰምታችኋታል። አልደፈረም እንዲህ አላለም ምናምን ነገር የሌባ አይን አውጣ ማለት እንደዚህ አይነት እኮ ልጅ አላቸው፣ ሴት ልጅ አላቸው። ይቺ ሴት ልጅ ልክ ያሃ እንዳደረገው አባትየው እንዳደረገው ልጁ እንደዛ ብትደረግበት ምን ያህል ሊሰማው እንደሚችል አስቡ። ከዛ ይሄ ሰሃባ መጣ፣ ሽምቅቅ አለው፣ ስቅጥጥ አለው። በእናትህ ላይ ማን ይፈልጋል ታዲያ አሉት የአላህ መልእክተኛ፣ አንተ እኮ ዝሙት የምታደርገው ብፈቅድልህ እኮ ዝሙት የምትሰራው የሰው እናት ነች አይደለ? የሰው እናት ላይ ነው። እህት አለህ አሉት። አዎ እህት አለኝ። አተርዳ ቢኡኽቲክ፣ በእህት ላይ ዝሙት እንዲሰራባት ትፈልጋለህ? በፍጹም አለ። በቃ ዝግንን ያደርጋል እኮ። ታዲያ አንተ ዝሙት እኮ አሁን ቢፈቀድልህ የምትሰራው የሰው እህት ላይ ነው። ልጅ አለህ፣ ልጅ ካለህ የሰው ልጅን ዝሙት ስታደርግ የአንተ ልጅ ዝሙት እንደሚፈጸምባት አስበው። በአንተ ልጅ ላይ እንዲደረግባት የማትፈልገውን ነገር የሰው ልጅ ላይ አታደርግ ነው። ከዛ በኋላ ይላል ይሄ ሰሃባ፣ ወላሂ ዝሙት እንደኔ የሚጠላ ሰው የለም፣ እንደኔ የጠላና የተወ ሰው የለም አለ። በቃ ገና ሲያስበው እህቶቹን ሲያስበው ሚስቱን እናቱ ፊት ለፊት ትመጣበታለች። ይሄ ነው ኢስላም የሚያስተምረው። የሰው ሴቶችን ስናበላሽ ስናባልግ የኛ ሴቶችን ከኋላ አላህ ሊያባልግብን ይችላል። አጸፋው ሊመለስብን ይችላል። እኔ በጣም የሚገርም አንዳንድ ወስላታ የሆኑ ባሎች ሚስቶቻቸውን ቤት አስቀምጠው ውጪ ሊወሰልቱ ይወጣሉ፣ ይወሰልታሉ፣ ይባልጋሉ። እዛ ሲባልጉ እዚህ ደግሞ ሚስቱን የሚያባልግበትን ደግሞ አላህ ያመጣበታል። የሚገርማችሁ ነገር እዚህ ሚስቱ እየባለገች ነው፣ እሱ ደግሞ እዛ እየባለገ ነው። እሷ አያውቅም፣ እሱ ደግሞ እሷ አታውቅም። ለምን? ሀያታቸው አልኸቢሳቱ ሊልኸቢሲን ወልኸቢሱነ ሊልኸቢሳት፣ ቆሻሻ ለቆሻሻ ነው አላህ የሚያገናኘው። ያንተ ውሎህን ነው የሚመስለው ቤትህ ተመሳሳይ ነው። እዚህ መተህ ልትናደድ አይገባም። አንተ የሰው ቤት የሰው ትዳር ሚስት ያላቸውን ሰዎች እኮ የሚያባልጉ ሰዎች እኮ አሉ። ባል ያላቸውን ሰዎች የሚያባልጉ ሰዎች እኮ አሉ። ትዳር ያላቸውን ሰዎች ማለት ነው። አላህ ይጠብቀን። እና ነቢያችን አለይሂ ሰላም ይህንን ነው እያደረጉ ያሉት። አሁን ይሄ ሙሲባዎች በዝተዋሉ። በጣም እየተደጋገሙ ነው ያሉት። በጣም እየበዛ ነው ያለው። እንደው የትኛውን ቆጥረን የትኛውን እንደምንጨርስ እኔ አላቅም። ትናንትና ጎፋ የመሬት መንሸራተት ተባለ። ከጎፋ በኋላ አምስት ቦታዎች የመሬት መንሸራተት ሰሜን ላይ ተከስቷል። አምስት ቦታዎች። ከዛ በኋላ የሰዎች መደፈር አለ። ይሄ መደፈር ላይ በላይ ነው። አንድ ትልቅ ሰውዬ ቀርቧል እኮ፣ ወጣት ትልቅ ሰውዬ ለአምስት ደፍሮት፣ ትልቅ ወንድ እኮ ነው። ወንዱን ወንድ ደፍሮ አምስት ወንዶች ደፍረውት፣ እሱም ሚዲያ ላይ ወጣ ቀረበ። የሀገር ጉድ ነው የምንሰማው። የሚዘገንን በጣም የሚያስጠላ ነገር ጋር ነው ያለ ነው። እነዚህ ነገሮች ሲበራከቱ በበዙ ቁጥር ሰው ሰራሽም ይሁን ተፈጥሯዊ አደጋዎችን አላህ ይልካል፣ አላህ ይልካል። ይኸው ዛሬ ትላንት ከሁለት ቀን በፊት ሰምተናል። ስልጤ ሀገር ላይ ስልጤ ክልል ላይ የነበረው የዝናብ ጎርፍ ይኸው ህዝቡን ቀያቸውን ለቀው እንዲወጡ አደረጋቸው። ስደት የስደት ትንሽ የለውም።
የችግር ትንሽ የለውም። ቤታችን ውስጥ ውሃ እንኳን የከፈትነው ቧንቧ ሞልቶብን ቤት ሲያተራምስ እኮ ምንጣፍ ሲያበላሽ ዕቃ ሲያበላሽ ምን ያህል እንደሚሰማ እናውቀዋለን። ጎርፍ ያሁላ ጎርፍ በሚዲያ እያያችሁ ነው። ማንም ድምፅ ሆናቸውም አልሆናቸውም ትልቁ ቁም ነገር እዚህ ቦታ ላይ ይሄ አደጋ ለምን መጣ ነው፣ እንዴት መጣ ነው። ከዚህ በፊትም ተናግሬዋለሁኝ። ወላሂ ትልቁ ነገር በጣም ሊሰመርበት የሚገባ ዘፈን normal ሆኗል። ሙስሊሙ ማህበረሰብ ላይ ጭፈራ normal ሆኗል። የሙዚቃ መሳሪያ normal ሆኗል። በነቢዩ ላይ በአላህ ላይ መዋሸት ተራ ነገር ሆኗል። እነዚህ ነገሮችን መተው እስካልቻልን ድረስ እንዴት ነው አላህ ሊያነሳልን የሚችለው? ሙሲባው አይነሳም። አሁንም የተረፍነው እኮ አሁንም እየቆየን ያለነው በእኛ መካከል የሚኖሩ አላህን የሚፈሩ ሌሊት ተነስተው አላህ ላይ የሚያለቅሱ ቢጠይቁት እምቢ የማይላቸው የማይጨክንባቸው ባሮች ስላሉ ነው። እነዚህም ባሮች እምቢ የሚልበት ቀን ደግሞ ይመጣል። አላህ ራሱ ነቢዩን የተናገሩት ለተእምሩነ ቢልማዕሩፍ ወለተንሃውነ አኒል ሙንከር አው ለዩሰልጠነ አላሁ ዐለይኩም ሽራረኩም። በመልካም ታዛላችሁ እዘዙ፣ በመጥፎ ትከለክላላችሁ ከልክሉ። ምድር ተበላሽታለች፣ ሰው ተበላሽቷል፣ አዛዡ ጠፋ፣ ከልካዩ ጠፋ። እምቢ ካላችሁ በእናንተ ላይ ጠላታችሁን ይሾምባችኋል አሉ። ጠላታችሁ የማትፈልጉት መሪ አምጥቶ አላህ ያስቀምጥባችኋል። ሱመ የድዑ ኺያሩኩም ፈላ ዩስተጃቡ ለሁም አሉ። ከእናንተ ምርጦቻችሁ ያ አላህ ብለው ያለቅሳሉ። አረ ይሄ ሙሲባ በዛብን፣ አረ እንደዚህ ሆንን እያሉ ያለቅሳሉ። ለእነሱ እንኳን አላህ የሚጨክንበት ጊዜ ይመጣል። እነሱን እምቢ ካለ እኔ እናንተ ማለት ደግሞ አስቡት፣ ማንም ነን እኛ። ቃኢመ ለይል ሳኢመ ነሃር፣ በጣም ከአላህ ጋር ጥሩ ግንኙነት ያላቸው ባሮች ለው አቅሰመ ዐለላሂ ለአበረሁ፣ በአላህ ብሎ ከማለ አላህ የሚያጠራው ባሪያ፣ ወላሂ ታዘንባለህ ካለው የሚያዘንብለት ባሪያ እኮ አለ እኮ አላህ። ወላሂ ይህን ሰው ታስፈተዋለህ ካለ ያስፈተዋል። የእሱም መሐላ ለመጠበቅ አላህ የማይጨክንባቸው ባሮች አሉ። ምለው ከተናገሩ አላህን ካዘዙት የሚታዘዝላቸው ባሮች አሉ። እነዚህ ባሮች እኛ ኢትዮጵያ ሀገር ላይ በጣም ብዙ ነው ያሉት። እነሱ እየለመኑ እስካሁን ቆይተናል። አሁን ግን ምናልባት ይሄ ሀዲሱ የደረሰ ይመስለኛል። እነሱም ለምነው ፈላ ዩስተጃቡ ለሁም እምቢ የሚላቸው ጊዜ ይመጣል አሉ ነቢያችን ዓለይሂ ሰላም። ምን ይውጠናል? የዛኔ ምን ይውጠናል? ፈሀል የንተዚሩነ ኢለ ሰዓ፣ ቅያማን ነው እንዴ ታዲያ የምትጠባብቁት? አለ እኮ አላህ። ቅያማ እስከሚመጣ ነው የምትጠብቁት? ፈቀድ ጃአ አሽራጡሃ፣ እሱን ከሆነ የምትጠብቁት የቅያማ ምልክቶች ይኸው already አልቋሉ፣ እያለቁ ነው የቅያማ ምልክቶች። ምን ቀረ እስቲ ከቅያማ ምልክት? ነቢዩ ከተነበያቸው ከተናገሯቸው ምልክቶች ምን ቀሩ? 10 ከባባድ ምልክቶች ካልሆነ በስተቀር እነሱን ነው የምንጠብቀው። እኛ ዘንግተናል። ቅያማው እየደረሰ ነው አይደለም? ሙሲባ ቢመጣ እኔ አሁን የምለው እሱን ነው። ህዝቦች ድረሱልን፣ መንግስት ይድረስልን፣ እርዱን፣ እንደዚህ ይሄ አይደለም፣ ይሄ አያዋጣንም፣ ይሄ አያዋጣንም። እርዳታው ራሱ ፉገራ ነው እኮ፣ እርዳታው ራሱ ውሸት እኮ ነው። ይመጣል፣ ስልኩን ፊት ለፊት ያስቀምጣል፣ ይቀረጻል። ለስልጤ ህዝቦች እንድረስላቸው፣ ለእንትን ህዝቦች እንድረስ፣ እሱ follow ን ነው የሚሰበስበው። የእውነት ከልብ ቢሆን ኖሮማ ሙሲባ ይነሳ ነበር። ለይል ተነስቶ ዱዓ ያደርግ ነበር። ለይል ተነስቶ ዱዓ ሰደቃ ያወጣ ነበር አይደለም? እገሌ አልፖስተተም፣ እገሌ ድምፅ አልሆነም መባልን አይፈልግም። ዛሬ የሚዲያ social media እኮ ፉክክሩ እሱ ነው። ሚዲያ ላይ አንተ ለገሌ ድምፅ አልሆንክም እንዳይባል ሲባል የሆነች ነገር ይናገራል። ሄዶ መርዳትም ከፈለገ አንድ አይሱዚ እንትን ይዞ ይሄዳል። ኮተቱም ደግሞ የዛን ያህል ነው። ዘይት ይዞ ይሄዳል፣ ዱቄት ይዞ ይሄዳል። የተቸገሩ ሰዎችን ፊታቸውን አስገርፎ ለዓለም ይመለሳል። እሱ አሁን የሚያገኘው ጥቅም ነዋ። ዩቲዩብ ላይ ገንዘብ ማግኘት አለበት። ቲክቶክ ላይ follow ያገኛል፣ ብዙ ሰዎችን ያፈራበታል። እገሌ ረዳ መባልን ይፈልጋል። እርዳታችን ራሱ ሌላ ሙሲባ እያመጣ ነው። ማን ነው ይሄ? ትላልቁን ሰው በሉት፣ ትናንሹን ሰው በሉት፣ ካፊሩን እሺ አንድ የለየለት ነው ዱንያ ነው የሚያገኘው አይደለ? ጥቅሙ አኼራ ምን ያገኛል? የኛ ሙስሊም ተብዬዎች ያለ ካሜራ የሚረዳ ሰው አለ? መሬት እየተንሸራተተ ጎፋ ላይ እኮ እያየን እኮ ነው። እንደዚህ ሰልፊ እየተነሱ ጎፋን ያለ ነው ይልሃል እኮ። Proud የሆነ ያወራሉ እዛ ቦታ ላይ ማልቀስ ባለባቸው ሰዓት ላይ የምታለቅሰውም ደግሞ ካሜራ ደቅነ ፊት ለፊት በጣም ነው የተሰማ እያልክ ምናምን ስቅስቅ እያልክ ማስመሰል ነው። እንደዚህ አይነት ለቅሶ ራሱ ሌላ ሙሲባ ነው የሚያመጣው።
በምንድን ነው ልንተርፍ የምንችለው? ሁሉ ወንጀል የተባለ ነገር ሁላ ተራ ነገር ሆነ እኛ ጋር። ተሕሰቡሁ ሐይነን ወሁወ ዒንደላሂ ዐዚም። እናንተ ተራ ነገር እያደረጋችሁ ቆጠራችሁት ሁሉን ነገር። አላህ ጋር በጣም ከባድ ነው። አላህ ጋር በጣም የሚያጠፋ ወንጀል ነው። ዛሬ ይኸው ይሄ እኮ የስልጤ ሀገር ሙስሊሞች ብቻ አይደሉም፣ the whole ሙስሊም ናቸው አይደል? ስልጤ ሀገር 100% ሙስሊሞች ናቸው። ዛሬ አይጨፈርም? ይጨፈራል። ስልጥኛ ይጨፈራል አይጨፈርም? ሰርግ ቤት ላይ ይጨፈራል አይጨፈርም? በየቦታው normal አልሆነም። ዛሬ ከተማ ላይ መጥተው የሚጨፍሩ ሰዎች፣ ሰርግ ላይ መጥተው የሚጨፍሩ ሰዎች ይኸው ገጠር ምንም የማያውቁ የሆኑ ደካማ ሰዎችን ይኸው እያስጠቋቸው ነው። ይሄ ሙሲባ የሚመጣው አንድ ሰው በሰራው ወንጀል ሊሆን ይችላል። ما أصابكم من مصيبة አለ። ምንም አይነት ሙሲባ አይነካችሁም፣ አትጠራጠሩ እኮ ነው የሚለው አላህ። ምንም ሸክ አትግቡ። ما أصابكم من مصيبة فبما كسبت أيديكم፣ እጃችሁ ባመጣው ሙሲባ ነው። ዛሬ የተዘፈነው ዘፈን፣ ዛሬ የሚደለቀው ዘፈን፣ የሁላ የሙዚቃ መሳሪያ ይኸው ጎርፍ ያመጣል፣ ይኸው የመሬት መንሸራተት ያመጣል። ብዙ ሙሲቦችን ይዞ ነው የሚመጣው። ፈቢማ ከሰበት አይዲኩም፣ እጃችሁ ባመጣው ሙሲባ ነው የምትቀጡት። ምቀጣችሁ በምንም አይደለም፣ ጠልቻችሁ አይደለም፣ ላስጠነቅቃችሁ ነው። ግን እንደዛውም እያለ ደግሞ አላህ ጨካኝ አይደለም። ወየዕፉ አን ከሲር፣ አብዛኛውን አፉ እያልኳችሁ ነው፣ ይቅር እያልኳችሁ ነው። አይቼ እንዳላየው ሰምቼ እንዳልሰማው ዝም እያልኳችሁ ነው። ዛሬ ትቶብታላችሁ፣ ነገ ትመለሳላችሁ ብዬ እየጠበቅኳችሁ ነው እኮ አላህ የሚለው። በምንሰራው ወንጀል ቅጽበታዊ አላህ ቢይዘን ኖሮ እንተርፋለን? እንተርፋለን? ማን ይተርፋል እስቲ? ግን አላህ ዛሬ የሚሰራው ወንጀል ዝም ይለዋል አላህ። ነገ ሊቶብት ይችላል። ዛሬ በሆነ ነገር ተሸውዶ ሊሆን ይችላል። እያወቀ እንኳን አላህ ዝም ይላል። ነገም ደግሞ እንደዛው ዝም ይለኛል፣ ከነገ ወዲያም ዝም ይለኛል። ከመጣ ከያዘኝ ግን ያዘኝ ነው፣ ማንም አያስለቅቀኝም። ወኡምሊ ለሁም አለ አላህ፣ ይቅር ችላ እላቸዋለሁ፣ ዝም እላቸዋለሁ። ኢነ ከይዲ መቲን አለ አላህ። ሲይዝ ግን አያያዜ ግን ጠንካራ ነው አለ አላህ። ማን ያስለቅቃል የአላህን አያያዝ? ማን ያስለቅቃል? ይኸው ትላንትና አሁን ዛሬ የምንሄድበት መሬት ከላይ ሆነን እንደፈለገ የምንረግጠው መሬት የመሬት መንሸራተት ማለት እኮ አንተ ከስር ትሆንና መሬቱ ደግሞ ከላይ ይሆንብሃል። ይሄ የአላህ ሰራዊት ነው፣ የአላህ ወታደር ነው። ይሄ ዛህረ الفساد في البر والبحر بما كسبت أيدي الناس፣ ባህሩ ላይ የብሱ ላይ ጥፋቶች በዙ አለ አላህ። ስለ ስንቱ ጥፋት እንነጋገር። ጥፋቶች በዙ። في البر والبحر بما كسبت أيدي الناس፣ የሰው ልጆች በሚሰሩት ጥፋት እጃቸው ባመጣው ሙሲባ ባህሩም ተበላሸ፣ ምድሩም ተበላሸ። ከዛ ምን አለ? ሙሲባው ደግሞ የመጣው ليذيقهم بعض الذي عملوا لعلهم يرجعون አለ። ከሰሩት ጥፋት ትንሽ ቆንጠጥ ላደርጋቸው ፈልጌ ነው አለ አላህ። ለምን? لعلهم يرجعون እንዲመለሱ ፈልገን ነው። ትንሽ ሙሲባውን ሲያዩ መመለስ እንዲችሉ ነው። በምን ወንጀሌ ነው? በምን ጥፋቴ ነው ይሄ ሙሲባ የመጣው? ነገ ሌላ ሙሲባ ይመጣል፣ ከነገ ወዲያ ሌላ ሙሲባ ይመጣል። እኔ በጣም የምፈራው ወላሂ ነው የምላቸው፣ እኔ ራሴንም እየመከርኩ ነው የማወራው። በጣም የምፈራው አንድ ከባድ ሀዲስ አለ። ይህ ሀዲስ አንድ ሶስተኛው ተከስቷል፣ ሁለት ሶስተኛው ይቀራል። ሁለት ሶስተኛው ይቀራል። ምን አሉ ነቢያችን አለይሂ ሰላም? በኡመቶቼ መካከል ሶስት ከባባድ ቅጣቶች ይመጣሉ አሉ። ኡመቶቼ ዝሙትን ይፋ ሲያደርጉ፣ ዘፈንን አደባባይ ላይ promote ሲያደርጉ ሲያወጡት ሶስት ከባባድ ቅጣቶች አላህ ይልካላል። ምን አሉ? في أمتي خسف ومسخ وقذف አሉ ነቢያችን ዓለይሂ ሰላም። በእኔ ኡመቴ መካከል ኸስፍ ይመጣል። خسف ومسخ وقذف። ኸስፍ ማለት አሁን ያየነው የመሬት መንሸራተት ነው፣ የመሬት መንቀጥቀጥ ነው። የመሬት መንቀጥቀጥ፣ የመሬት መንሸራተት ይመጣል ኡመት ላይ አሉ። አላየንም? ይሄ አላየንም? አይተናል። የመሬት መንቀጥቀጥ። አላህ እናታችን አይሻ ለነቢያችን ዓለይሂ ሰላም ጥያቄ ጠየቀቻቸው። መታ ቱዘልዘሉል አርዱ ያ ረሱላላህ አለቻቸው።
አንቱ የአላህ መልእክተኛ ሆይ إذا زلزلت الأرض زلزالها፣ ነገም إذا زلزلت الأرض زلزالها እንቀራለን አይደለ? መሬት መንቀጥቀጥ በተንቀጠቀጠች ጊዜ መቼ ነው የምትንቀጠቀጠው ይቺ መሬት ብላ አይሻ ስትጠይቃቸው ምን እንዳሉ ታውቃላችሁ? إذا كثر الخبث አሉ። ቆሻሻችሁ ሲበዛ አሉ የአላህ መልእክተኛ። ከዚህ የበለጠ ምን አለ? ቆሻሻ ሆነናል እኮ። ቆሻሻችሁ ሲበዛ መሬት መንቀጥቀጥን አላህ ያመጣል፣ የመሬት መንሸራተትን አላህ ይፈጥራል አሉ። በድብቅ ምንሰራው ወንጀል አላህ የደበቀን የሰተረን ማንም ሰው የማያውቅብን፣ እኔ አሁን ስናገር ሰው መስላችኋለሁ። ተደብቄ የምሰራው ወንጀል እኔ ተውበት ካላደረግኩ ለእናንተ መጥፊያ ነኝ። እናንተ ተውበት ካላደረጋችሁ ለእኔ መጥፊያ ናችሁ። የአንዱ መጥፊያ ለሌላው ነው። ይሄ አላህ ቀድሞ የተናገረው ነገር ነው። ቆሻሻችሁ ሲበዛ መሬት ትንቀጠቀጣለች፣ አላህን ታስፈቅደዋለች። ጌታዬ ወይ اللهم ائذن لي፣ ጌታዬ ወይ ፍቀድልኝ ልንቀጥቀጥ። አላህ ይፈቅድላታል፣ ትንቀጠቀጣለች። ሙሉ እኮ መሬት የማትንቀጠቀጠው ለምንድን ነው ታውቃላችሁ? አላህ ነቢዩ ባደረጉት ዱዓ ያንተን ኡመት የኔን ኡመት እንደ ሌላ ህዝቦች አንድ ላይ አታጥፋብኝ እኮ ብለው ዱዓ አድርገው አላህ እሺ ብሏቸው እኮ ነው። ግን ከፋፍዬ ግን አጠፋለሁ ብሏል አላህ። ዛሬ ስልጤ ላይ፣ ነገ አማራ ላይ፣ ከነገ ወዲያ ኦሮሚያ ላይ፣ ከዛ በኋላ አፋር ላይ የሆነ ቦታ ላይ እያደረገ ግን አላህ ይህን ነገር ያደርገዋል። ሙሉ ማያጠፉት ማያጠፋበት ምክንያት አላህ ነቢዩ ስለለመኑልን ነው። የአላህ መልእክተኛ ስላለቀሱልን ነው ለኛ እንጂ አሁን ሙሉ መጥፋት የነበረብን ሰዎች ነን። ከኛ መካከል ማንም መትረፍ የነበረበት ሰው የለም። ከምንሰራው ግፍ ከምንሰራው ነገር አንጻር ማለት ነው። አንዱ ይሄ ነው። ይሄ ነገር ተከስቷል፣ እያየነው ነው። ግን ምን ያህሎቻችን ደንግጠናል? ምን ያህሎቻችን ወንጀላችን አስደንግጦናል? ምን ያህሎቻችን ቆም ብለን ራሳችንን ጠይቀን አሁን ተውበት ማድረግ አለብኝ ከዚህ በኋላ ይበቃኛል ያልን ሰዎች ምን ያህሎቻችን ነን? ሁለተኛው ወቀዝፍ አሉ። ቀዝፍ ማለት ከሰማይ የጠጠር ዝናብ የሚዘንብበት ጊዜ ይመጣል አሉ ነቢያችን ዓለይሂ ሰላም። ልክ እንደ አብርሃ የዛኔ አብርሃ ካዕባን ለማፍረስ መጥቶ የጠጠር ዝናብ እንደዘነበበት ልክ የጠጠር ዝናብ የሚዘንብበት ጊዜ ይመጣል በእኔ ኡመቶች አሉ የአላህ መልእክተኛ። በምን ምክንያት ይሄ አሁንም ዘፋኞች በበዙ ቁጥር፣ ዘፈን normal ተደርጎ በተያዘ ቁጥር፣ ዝሙት አደባባይ ላይ በገሃድ በወጣ ሰዓት አሉ የአላህ መልእክተኛ። ሶስተኛው ወመስኹን አሉ። መስኽ ማለት የሰው ልጆች immediately እዛው እያያቸው ወደ ዝንጀሮነት ወደ አውሬነት የሚቀየሩበት ጊዜ ይመጣል አሉ የአላህ መልእክተኛ። ዘፋኞች እየዘፈኑ፣ አዳማጮች እያዳመጡ፣ ፈቃጆች እየፈቀዱ ይሄ ነገር ይሆናል፣ ይከሰታል። አሁን እንግዲህ ከዚህ በኋላ ይሄንን ካላስተማረን፣ አሁንም የመሬት መንቀጥቀጡ መንሸራተቱ ካላስተማረን ሁለተኛው ዝናቡ ይመጣል። ማን ነው የሚያድነን? ከዝናብ የሚተርፍ ሰው አለ እንዴ? የለም እኮ። እንደ ቤታችን ገብተን እንደ ውሃው ዝናብ ቤት ገብተን በጣራ ምናምን የምንጠለልበት እኮ ዝናብ አይደለም አላህ የሚልከው። ሲልክ ህንፃም ሆነ ማንኛውም ቤት ለምን ዋሻ ውስጥ አንገባም? የምንተርፍበት አይደለም። የት ነው የምናመልጠው? መሬቱ የሱ ወታደር፣ ሰማዩ የሱ ወታደር፣ ተራራው የሱ ወታደር፣ ሁሉ ነገር የሱ ነው። እስከሚመጣ እስከምንያዝ ድረስ ነው የምንጠብቀው ወይስ ወደ አውሬነት አላህ እስከሚቀይረን ነው የምንጠብቀው? Normal ለምን አደረግነው? በቃ ትላንትና ወንጀል ሲሰራ ተደብቆ ነበር ሰው የሚሰራው አይደለም? ይሻላል እኮ ይፋ ወጣ። አሁን ወንጀል እኔ እዚህ ቦታ ላይ ቀርጬ ምልከው post ማደርገው ወንጀል ሚሊየን እንደውም ወደ ቢሊየን ሰዎች ይመለከቱታል እኮ ይመለከቱታል። እነዛ ሰዎች የኔን አርአያ ተከትለው ያን ወንጀል በሰሩ ቁጥር እኔ መዝገብ ላይ ወንጀሉ ይጻፋል እኮ። ቀላል ነገር አይደለም። ሌላው ሲቀጥል ይሄ እንደው ተውበት ለማድረግ እንኳን አይመችም እኮ ወንጀልን ይፋ ማውጣት አይደለም። የተሰተረ ሰው አላህ እንደሰተረው ደግሞ በጣም የሚገርመኝ ነገር አንድ ሐዲስ አለ። አላህ የቂያማ ቀን ሊሰትረው ከፈለገ አንድን ባሪያ ዱንያ ላይ ይሰትረዋል። የቂያማ ቀን ሊያዋርደው ከፈለገ ዱንያ ላይ አላህ ያዋርደዋል። አላህ ከውርደት አላህ ይጠብቀን። ካለንበት ሙሲባ አላህ ነጃ ይበለን። አሁን ሌላኛው እኛ አንሰራውም ወንጀሉን። ሌላው ትልቁ ያመጣብን ችግር እኮ ነው። ወንጀሉን እኛ አንሰራም። የሚሰራው ወንጀል ግን አንጸየፍም። የሚሰራውን ወንጀል አንከለክልም። ይሄ ሐዲሱ የነቢዩን ሐዲስ አደራቸውን በልተናል።
ስለዚህ ሰርግ ቤት ሂደህ አንተ ዘፈን እንደተከፈተ አውቀህ ራስን ታገላለህ ወይስ እንደ ባልሰማ ቁጭ ብለህ ምግብህን ትበላለህ? አንተም እኮ የዛ ተካፋይ ሆነሃል እኮ። ሙሲባው ቢመጣ እኮ አብረህ ነው የምትጠፋው እኮ። ወተቁ ፊትነተን አለ አላህ። ሙሲባን ፍሩ፣ አደጋን ፍሩ። ላ ቱሲበነ ለዚነ ዘለሙ ሚንኩም ኻሳ፣ ነጥሎ የማይመታ ሙሲባ ይመጣል አለ። ወንጀለኛውን ብቻ ነጥሎ የማይመታ ሙሲባ አብሮ አንድ ላይ ይዞ የሚጠፋ ሙሲባ አለ። ያ ሙሲባ እንዳይመጣ ፍሩ አለ። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር አላለም አላህ። ከነዛ ከበደለኞች ጋር አትጠጋጉ፣ ወደ እነሱ ጋር አትሂዱ፣ አትቅረቡ። እሳቷ ትነካችኋለች። ለነሱ የመጣችው እሳት እናንተንም ትነካችኋለች። ዛሬ የሙስሊም ዘፋኞች በየጊዜው እየተበራከቱ ነው አይደለም? Idol show ላይ የሙስሊም ዘፋኞች ይመጣሉ፣ ይወዳደራሉ። ነገ international ዘፋኝ ለመሆን እኮ ነው አይደለም እንዴ? ዛሬ ነጋዴው ይነግዳል፣ ውሸታም ነው። ዛሬ ሴቶች ይሰባሰባሉ፣ ሀሜት ነው። ይሄ በቃ ዘለፋ ነው፣ ትችት ነው። ሁሉ ነገራችን fake ነው ሆነ የውሸት እንኖራለን። የእውነት ሞት ግን ይመጣና ይወስደናል። የዛኔ أين المفر يقول الإنسان يومئذ أين المفر፣ ወዴት ነው መሸሸው? አረ ምድር ዋጭኝ፣ አረ እንደውም ወዴት ላርግ እያለች ምድር ሰውየው የሚጮህበት ጊዜ ይመጣል። ስለዚህ አላህን ልንፈራ ይገባል። አደባባይ ላይ የወጡ ወንጀለኛ ብለን እናውቀዋለን፣ ግልጽ ነው። ከራሳችን ከነፍሳችን ጀምሮ ሴት ልጅ አደባባይ ላይ ወጥታ ራሷን promote አድርጋ አደባባይ ላይ አባት የላትም፣ እናት የለቻትም፣ ወንድም የላትም፣ ባል የላትም፣ አጎቶች የሏትም፣ ቤተሰብ የላትም። እንደዛ ምንቅርቅር ስትል ማንም ሰው ምንም አይመስለው። እንደውም ማሻአላህ እያለ እንኳን comment የሚያደርግ እኮ ብዙ ሰው እኮ ነው ያለው። ማሻአላህ በርቺ የኔ ቆንጆ ምናምን ወደ ጀሃነም እኮ ነው የሚመሯት እኮ። እሷ ለጊዜው ጊዜው ይመስላታል። ገንዘብ ልታገኝበት ትችላለች፣ የሆነ ነገር ልታገኝበት ትችላለች። Follow ይሄ like ምናምን ብዙ ይገኛል እኮ። Follow ጀነት ያስገባል እንዴ? Like ጀነት ያስገባል እንዴ? አያስገባም እኮ። ዛሬ በ like መስሎታል ሰው ጀነት የሚገባው። ነገ የቂያማ ቀን መዝገቡን ይዞ ሲመጣ ብዙ like ያለው ሰው እስቲ እንደሚገባ እናያለን። ብዙ follower ያለው ሰው እስቲ እንደሚገባ እናየዋለን። Follow ያስፈልጋል። Follow የሚያስፈልግ በሀቅና በትክክለኛ መንገድ ነው ተከታይ የሚያስፈልግ። አላህ ጋር ታወቅ፣ ሰው ጋር ከመታወቅ ይልቅ። አላህ ነጃ ይበለን። አላህ ነጃ ይበለን። ይሄንን ሙሲባ አሁን ይሄ እነዚህ social media ዎች ለሙስሊሞች ጥሩ አጋጣሚ ነው። በኸይር ነገር የምንጠቀምበት አላህ ያደርገን። ግን ገብተን መጠቀም ካልቻልን፣ በኸይር ነገር መጠቀም ካልቻልን እንዝጋው፣ እንተወው። ይኸው ከዛሬዋ ቀን ጀምሮ እንተወው። የሰው ቤት ማሞቂያ እናደርገው። አንዳንዱ ምንም አይሰራም። ሰው live በገባ ቁጥር live ይገባና ምንም እኮ ሐዲስ አያዳምጥ፣ ምን እንቶ ፈንቶ ያዳምጣል። የሰው game ያሞቃል አይደል? ሌሊት 7 ሰዓት 8 ሰዓት live ላይ ብቻ ማይጠፉ ሰዎች አሉ። ይሄ ሌላ ሙሲባ ነው። ለቁርአን አንድ ሰዓት ማንሰጥ ሰዎች ለነዚህ ብዙ ሰዓቶችን እንሰጣለን። አላህ ይታዘበናል። አላህ ይቀየመናል። ይቀየመናል እኮ አይደለም፣ እየተቀየመን ነው፣ እየታዘበን ነው። ምልክቶችን ቀስ ቀስ እያደረገ እየላከብን ነው። ይሄን ሙሲባ ደግሞ እኛ በዱዓ ወደ አላህ በመመለስ ሰደቃ በማውጣት የምንመልሰው ሰዎች አላህ ያድርገን። የአላህን አደጋ የአላህን ቁጣ ከሚከላከሉ መንገዶች መካከል አንደኛው ምንድን ነው? ሰደቃ ነው። በአላህ መንገድ ላይ የምትሰጥ ሰደቃ ሙሲባን አደጋን ትከላከላለች፣ የአላህን ቁጣ ታበርዳለች። አሰደቀቱ ሊላህ ተርፈዑል በላ ወተዚዱል በረካ። በላ ያነሳል፣ የመጣውንም በላ አላህ ያነሳዋል። ስልጤ ሀገር ላይ ላሉ ወገኖቻችን ወንድሞቻችን አላህ ያንሳላቸው። ከነሱ በላይ ደግሞ አክፍሮት ኃይላቶች ሙስሊም ሀገራቶች ላይ እየገቡ የአክፍሮት ዘመቻቸውን እያደረጉ ነው ያሉት። ለነሱም ድምጽ ልንሆንላቸው ይገባል። ለሁሉም ነው ድምጽ መሆን ያለብን። ስለዚህ ይሄ ደግሞ እንዳይሆን ዛሬ ድምጽ መሰጣጠት ብቻ ሳይሆን የሚጠቅመን ወደ አላህ መመለስ ነውና ወደ አላህ የምንመለስ ሰዎች አላህ ያደርገን። ሁሌ አውርተን መለያየት ሳይሆን ዛሬ አንድ የቤት ስራ እንሰራለን። በሰደቃ እናምናለን አይደል? ታምናላችሁ አይደል? ይሄ የመጣው ሙሲባ ስልጤ ሀገር ላይ ላይም ከባህር ማዶ ተሻግረን ደግሞ ገዛዎች ላይ ፍልስጤም ላይ ያለው ሀገራችን ላይ የተለያዩ ጦርነቶች አሉ። የተለያየ የሰው መታገት አለ። የተለያዩ ብዙ ችግሮች አሉ። እነዚህ ሁላ የመጡት በእጃችን የመጣ ሙሲባ ነው አይደል? ይሄ እጃችን በሰራው ሙሲባ፣ ይሄ እጃችን የሰራው ሙሲባ እናምንበታለን። አላህ አይዋሽም አይደለ? አላህን የነገረን አላህ አይዋሽም። በራሳችሁ ጥፋት ነው የቀጣኋችሁ ብሏል። በራሳችን መመለስ ደግሞ አላህ እንዲመለስልን፣ በራሳችን መመለስ አላህ እንዲመለስልን ዛሬ ሰደቃ ማውጣት አለብን አይደለ? አንዳንድ ብር ካላችሁ አምስት አምስት ብር፣ አንድ ብር የለም መሰለኝ አሁን አንድ ብር ያለውም ካለ አንድ ብር፣ 10 ብር ያለውም ሰው 10 ብር ሰብስቡና ለኢማማችን እንሰጣለን። ያው እኔ 200 ብር አዋጥቻለሁ። ይሄን ብራችንን ሰደቃ እናወጣበታለን። ትስማማላችሁ? ትስማማላችሁ? አዎ፣ ቅር ያላችሁ አይደለም፣ ፊታችሁ እንደዚህ ጥላችሁት አይደለም። ቅር ካላችሁ የተሰበሰበው ብር ለእናንተ ይሆናል። ሰብስቡና ለኢማማችን እንሰጣለን። ከዛ ወይ ቁርአን እንገዛበታለን ከዚህ በፊት እንደምናደርገው፣ ወይንም ደግሞ ለሆኑ ምስኪኖች እንሰጥበታለን። በእንደዚህ አይነት መልኩ አላህ ቀለል እንዲያደርግልን፣ ሙሲባውን አላህ እንዲያነሳልን አላህን እንማጸናለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደዚህ ወርውሩት፣ ዝም ብላችሁ ወርውሩት እየጠቀለላችሁ።